የኦሎምፒክ ቡድንን 3-0 ስታሸነፍ አሌክሳንድራ ላካዜት፣ ሚኬል ኦሊሴና ሎይክ ባልዴ ጎሎችን አስቆጥረዋል። ከዛ ባሻገር የአርጀንቲናና የሞሮኮ ጨዋታ በሞሮኮ 2-1 አሸናፊነት ተጠናቋል። አወዛጋቢ የነበረ ጨዋታ ነው። ሶፊያን ራሂሚ ሁለት ጎሎች እንደዚሁ ለሞሮኮ አስቆጥሯል። የዲዬጎ ሲሞኔ ልጅ ጆቫኒ ሲሞኔ እንደዚሁ ጎል አስቆጥሯል። በትላንትናው ዕለት የአርጀንቲና ብሔራዊ ቡድንን ወደ ጨዋታ የመለሰች የምትመስል ጎል እንደዚሁ አስቆጥሯል። በስተመጨረሻ እንደዚሁ አርጀንቲናዎች ጎል አስቆጥረው ነበር፣ ነገር ግን ተሽሯል። እናነሳዋለን። ከዛ ውጭ የኢራቅ ዩክሬን 2-1 ስታሸንፍ ስፔን በተመሳሳይ ኡዝቤኪስታንን በተመሳሳይ ውጤት ታሸንፋለች። ግብጽና ዶሚኒካን ሪፐብሊክ ጨዋታቸው 0-0 ሲጠናቀቅ ጃፓን ፓራጓይን 5-0፣ ማሊና እስራኤል ደግሞ ጨዋታቸው 1-1 እንደዚሁ ተጠናቋል። የክለቦች የአቋም መፈተሻ ጨዋታ ወይም የዚህ የ pre-season ጨዋታዎች እየተደረጉ ይገኛሉ። እንግዲህ ንጋት አካባቢ የተጀመሩ ሁለት ጨዋታዎች አሉ። ቼልሲ ከሬክሳም እንደዚሁም ደግሞ አርሰናል ከቦርንመዝ ጋር እያደረጓቸው የሚገኙ ጨዋታዎች አሉ። ያው ሰሜን አሜሪካ ነው ጨዋታዎቹ እየተደረጉ የሚገኙት። ለዛ ነው እንግዲህ በእኛ ንጋት አካባቢ የተጀመሩት። ሬክሳም ቼልሲን 2-1 እየመራ ጨዋታውን 77ኛ ደቂቃ ላይ ደርሷል። አስቀድሞ እንግዲህ ክሪስቶፈር ንኩንኩ ነው 35ኛ ደቂቃ ላይ ጎል አስቆጥሮ ቼልሲ እየመራ የነበረው። ነገር ግን ያው ሬክሳም ሁለት ጎሎችን አግብቶ 2-1 እየመራ ይገኛል። አርሰናል ደግሞ ከቦርንመዝ ጋር እያደረገ በሚገኘው ጨዋታ ላይ 1-0 እየመራ ነው የሚገኘው። ፋቢዮ ቪዬራ 18ኛው ደቂቃ ላይ ጎል አግብቶ ነው እየመራ የሚገኘው አርሰናል። በዚህ ጨዋታ ላይ ጆሪን ቲምበር በመሀል ተከላካይነት ነው እንግዲህ ከሌሎች በርካታ ወጣት ተጫዋቾች ጋር ተጣምሮ የተሰለፈው። ለቀጣዩ የውድድር ዘመን እንደ አዲስ ፈራሚ ተደርጎ ሊቆጠር ይችላል ይህ ተጫዋች። ምክንያቱም አምና እንደው ሙሉ በሙሉ ማለት ይቻላል ከውድድር ዘመኑ ውጭ ነበር። ያው ለአርሰናል የፉክክር ጨዋታ ላይ በ45 ደቂቃ ወይ 52 ደቂቃ አካባቢ ካልተሳሳትኩ ብቻ ተጫውቶ ነው ከዛ በኋላ ከዚህ ከውድድር ዘመኑ ውጭ ያደረገው፣ የጉልበት ጅማት መበጠስ ጉዳት አጋጥሞት የነበረው። የሴቶቹ የኦሎምፒክ የእግር ኳስ ውድድርም ዛሬ ይጀምራል። ያው ትልልቆቹ ሀገራት በተለይ ደግሞ እንደ አሜሪካ፣ እንደ ካናዳ ያሉ ሀገራት በዚህ ውድድር ላይ ውጤታማ እንዲሆኑ ይጠበቃል። ያው የሴቶች እግር ኳስ ላይ ሀገራት የዋና ብሔራዊ ቡድናቸውን ይዘው የመሄድ መብት አላቸው። አሁንም ድረስ በፊፋም ሆነ በዚህ በዓለም አቀፍ ኦሎምፒክ ኮሚቴ የሴቶች እግር ኳስ ልክ እንደ እግር ኳስ ልማት አካል ተደርጎ ነው እንጂ የሚታየው ይሄ እንደ ትልቅ ውድድር ወይም ደግሞ በወንዶቹ ደረጃ እንዳለ ውድድር ተደርጎ አይደለም የሚታሰበው። በእርግጥ በአብዛኛው የዓለማችን ክፍልም ያን ያክል የሴቶች እግር ኳስ ውድድር አጠቃላይ የዚህ የሴቶች እግር ኳስ ስንመለከተው እንደው ከፍ ባለ ደረጃ ላይ የሚገኝ አለመሆኑን ተከትሎ ነው አሁንም ልክ እንደ እግር ኳስ ልማት እየተቆጠረ የሚገኘው። ከዛ ውጭ ትናንትና በሌላ የክለብ የአቋም መፈተሻ ጨዋታ ባየር ሙኒክ እዛ ጀርመን ውስጥ ዝግጅት ካደረገ በኋላ ነው ወደዚህ ወደ ዓለም አቀፍ ጉዞዎች የሚያመራው ወይም ደግሞ ወደ ተለያዩ የክፍለ ዓለማት በመጓዝ የአቋም መፈተሻ ጨዋታዎችን ማድረግ፣ ከዛ ባሻገር ደግሞ ራሱንም ደግሞ promote የሚያደርገውና ትናንትና አንድ ሮታሽ ኤግረን ከተባለ የባቫሪያ ግዛት ውስጥ የሚገኝ አማተር ቡድን ጋር ያደረገውን ጨዋታ 14-1 አሸንፏል። እንደው ያልተለመደ ውጤት ነው አይደል? በእርግጥ የጀርመን መገናኛ ብዙኃን አጠቃላይ የዚህ የባየር ሙኒክ አካባቢ ወይም ባየር ሙኒክን በተመለከተ በማህበራዊ ትስስር ገጾች ላይ የሚጽፉ የተለያዩ አካላት ቪንሰንት ኮምፓኒ ገና ከወዲሁ አባሩልን ብለው እንደው በቀልድ መልክም ቢሆን ተቃውሟቸውን እያሰሙ ነው የሚገኙት። ምክንያቱም ከዚህ ቀደም ሁለት ጊዜ ከዚህ ቡድን ጋር የመጫወት ታሪክ አለው ባየር ሙኒክ። በሁለቱም አጋጣሚዎች ሲያሸንፈው ከ20 በላይ ጎሎችን አስቆጥሮ ነው። 2023 ላይ 27-0 አሸንፎታል። 2019 ላይ ደግሞ 23-0። አይ በእርግጥ ይህ የአውራጃ ቡድን ነው፣ ልክ የሰፈር ቡድን እንደሚባለው አይነት ቡድን ነው እና እንዲያው ይሄ እግራቸውን ለማፍታታት ያክል ወይም ሰውነታቸውን ለማፍታታት ያክል ያደረጉት አይነት ጨዋታ ነው። የክለቦች አቋም መፍተሻ ጨዋታም ዛሬም እንደዚሁ ይደረጋል። ጋምባ ኦሳካ ከሪያል ሶሲዳድ ቀን 7 ሰዓት ላይ ይጫወታሉ። ምሽት 4 ሰዓት ላይ ደግሞ ቤንፊካ ከብሬንፈርድ ጋር ይጫወታሉ። በጣም interesting የሆነ ጨዋታ ይመስለኛል። ሁለቱም ቡድኖች ካላቸው የሞዴል አንጻር እንደገና ደግሞ ከሚከተሉት የጨዋታ መንገድ አንጻር እንደው ወጣት ተጫዋቾቻቸውን የሚገመገሙበት ካልሆነ በተለይ ዋና ቡድኖቻቸውን የሚያሰልፉ አይነት ከሆነ በጣም አሪፍ ጨዋታ የሚሆን ይመስለኛል። ምሽት 4 ሰዓት ላይ ይደረጋል።
ከዚህ ከጨዋታዎች ወጣ ወዳሉ ጉዳዮች ስናልፍ አርሰናል ሪካርዶ ካላፊዮሪን ለማስፈረም ከቦሎኛ ጋር ከስምምነት ላይ መድረሱ እንግዲህ አመሻሹን ከተሰሙ ጉዳዮች መካከል ቀዳሚ ነው። በዚህኛው የዝውውር መስኮት አርሰናል ይሄ በዋናው ቡድን ደረጃ እንግዲህ ተጽዕኖ ሊፈጥር የሚችል አይነት ተጫዋችን ወይም የዋናው ቡድን አካል እንደሚሆን እርግጠኛ የምትሆኙበትን አይነት ተጫዋች እስካሁን ድረስ አያስፈረምም። በዋነኝነት ስሙ ሲያያዝ የነበረው ከዚህ የ22 ዓመት ጣሊያናዊ ተከላካይ ጋር ነው። ያለፈውን ውድድር ዘመን ከቦሎኛ ጋር እጅግ በጣም ያማረ የውድድር ዘመንን አሳልፎ ከዛ በኋላ በአውሮፓ ዋንጫም ደግሞ በተሰለፈባቸው ጨዋታዎች ከጣሊያን ብሔራዊ ቡድን ተሰላፊዎች መካከል እንደው የተሻለውን የሚባል እንቅስቃሴ ያደረገ ተጫዋች ነው። የግራ እግር የተከላካይ ስፍራ ተጫዋች ቢሆንም፣ ይሄ የመሀል ተከላካይ ስፍራ ተጫዋች ቢሆንም የግራ መስመር ተከላካይ ሆኖ መጫወት ይችላል። ከዛ ባሻገር ደግሞ ልክ እንደ አማካይ ተከላካይ ወይም ደግሞ በተለምዶ 6 ቁጥር እንደምንለው አይነት ሚናን ይዞ መጫወት የሚችል አይነት ተጫዋች ነው። ይህ ተጫዋች ቲያጎ ሞታ ከቦሎኛ ወደ ዩቬንቱስ ሲሄድ የዩቬንቱስ አሰልጣኝ ሲሆን አብሮ ይዞት ለመሄድ ፈልጎ ነበር። ነገር ግን እርሱ ምርጫውን ወደ አርሰናል መዘወርን ማድረጉን ተከትሎ ያው ወደ አርሰናል መሄዱ አይቀርም ሲባል ነበር። አርሰናልና ቦሎኛ መካከል ድርድሮች ሲደረጉ ነበር። በመሀል በእርግጥ ቦሎኛ ይህንን ተጫዋች ከባዝል ነበር ያስፈረመው በልክ የዛሬ ዓመት አካባቢ ማለት ነውና ባዝል ለቦሎኛ ተጫዋች ሲሸጥ በቀጣይ ይህን ተጫዋች የምትሸጡት ከሆነ እስከ 50% የሚሆን የዝውውር ሂሳቡን ለእኛ እንድትሰጡን የሚል አንቀጽን በውላቸው ውስጥ ማካተቱን ተከትሎ በመሀል ይሄ ነገር መነሳቱን ተከትሎ ጥቂት ዝውውሮች የተጓተተ መስሎ ነበር። ግን አሁን ላይ በሁለቱ ክለቦች መካከል ለተጫዋቹ ዝውውር በቅድሚያ የሚከፈል 50 ሚሊዮን ዩሮ፣ ከዛ ባሻገር ደግሞ እንደ ብቃቱና አርሰናል ደግሞ በልጁ አገልግሎት ስር እንደሚያገኘው ውጤት እየታየ የሚጨመር ገንዘብ፣ ከዛ ውጭ ልክ ባዝል እንዳደረገ ሁሉ ቦሎኛም አርሰናል ወደፊት ይህንን ተጫዋች የሚሸጠው ከሆነ ጠቀም ያለ ገንዘብ ከዝውውሩ ላይ እንዲያገኝ የሚያስችል ስምምነትን አካቶ ነው ሪካርዶ ካላፊዮሪን አርሰናል ከቦሎኛ ለማስፈረም የተስማማው። የጤንነት ምርመራውን እንግዲህ አርሰናል አሁን የዚህ የአቋም መፍተሻ ጨዋታዎችን ለማድረግ ሰሜን አሜሪካ ነው የሚገኘው፣ ልክ አሁን እየተጫወተ እንዳለ ሁሉ ማለት ነው። እና የጤንነት ምርመራውን እዛው አሜሪካ እንዲያደርግ በተጫዋቹም ወደዛ ምናልባት ዛሬ ካልሆነም ደግሞ በሳምንቱ መጨረሻ ቀናት ውስጥ ተጉዞ የጤንነት ምርመራውን ካደረገ በኋላ በይፋ የአርሰናል ተጫዋች ይሆናል። የ5 ዓመት ውል ለመፈረም አስቀድሞ ከስምምነት ላይ መድረሱን ተከትሎ የተለያዩ የዝውውር ጉዳዮችም ያው አብረው ተያይዘው እየተነሱ ነው የሚገኙት። ቼልሲ ተጫዋቾችን ማዘዋወር እንደሚፈልግ ይነገራል። ስሙ ከተለያዩ ተጫዋቾች ጋር እየተያያዘ ቢገኝ አስቀድሞ ግን የሂሳብ መዝገቡን ለማስተካከል ከዋናው ቡድን ላይ ያው ተጫዋቾችን መሸጥ ይጠበቅበታል። ከክለቡ ሊለቁ ይችላሉ ወይም ደግሞ የመልቀቃቸው ነገር አይቀሬ ነው ሲባሉ የነበሩት፣ እንደዛ ሲባሉ ከሚገኙ ተጫዋቾች መካከል አንዱ ኮነር ጋላገር ነው። ኮነር ጋላገር የተለያዩ የእንግሊዝ ፕሪሚየር ሊግ ክለቦች ብቻ ሳይሆን ከእንግሊዝ ውጭ ያሉ ክለቦችም እየፈለጉት ነው የሚገኙት። ከእነርሱ መካከል አንዱ የሆነው አትሌቲኮ ማድሪድ የ24 ዓመቱን እንግሊዛዊ ፊርማ እንደሚያገኝ እርግጠኛ እየሆነ ይመስላል። ከተጫዋቹ ወኪሎች ጋር እያደረገ የሚገኘው ድርድር ስኬታማ እየሆነለት ነው የሚገኘው። ከዛ ባሻገር ደግሞ ከቼልሲም ጋር እያደረገ የሚገኘው ድርድር በጥሩ ሁኔታ እንደቀጠለ ነው የሚገኘው እና ከዚህ ቀደም ደግሞ ቼልሲና አትሌቲኮ ማድሪድ በዚህ በተጫዋቹ ዝውውር ጉዳይ ጥሩ የሆነ ግንኙነት ያላቸው መሆኑን ተከትሎ ኮነር ጋላገር እንግዲህ ወደ ሜትሮፖሊታኑ ስቴዲየም የመጓዙ ነገር እርግጥ ይመስላል። ኢንተር ሚላን ደግሞ ያው አርሰናል ሪካርዶ ካላፊዮሪን ማስፈረሙ የማይቀር ከሆነ ጃኮብ ኪቪዮርን መልቀቁ የሚቀር አይመስልም። ምክንያቱም የተከላካይ ክፍሉ ላይ በርካታ ተጫዋቾች ናቸው የሚኖሩት። ከዛ ባሻገር ደግሞ የሂሳብ መዝገቡንም እንደዚሁ ማስተካከል ይኖርበታል አርሰናል። ስለዚህ በዛ ላይ ደግሞ ፖላንዳዊ ተከላካይ በቂ የመሰለፍ እድሎችን አያገኝም። ያው መልቀቅ መፈለጉ አይቀርም እና ኢንተር ሚላን የዚህ ተጫዋች ፈላጊ ሆኖ ቀርቧል እና ይህንን ተጫዋች ለማስፈረም ከወዲሁ ከአርሰናል ኃላፊዎች ጋር ንግግር ስለመጀመሩ እንደዚሁ ተሰምቷል። እንግዲህ ከቼልሲ ተጫዋቾችን ከመሸጥ ባሻገር ያው በሌሎች ወጣት ተጫዋቾችንም ደግሞ እንደዚሁ እያስፈረመ ነው የሚገኘው። ትሬቨር ቻሎባ ልክ እንደ ኮነር ጋላገር ሁሉ ከሰማያዊዎቹ ቤት ይለቃሉ ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ነው። ከዛ ውጭ የግብ ጠባቂ ስፍራውንም እንደዚሁ ለማጠናከር ቼልሲ የፊሊፕ ዮርገንሰን የተባለ የዴንማርክ 21 ዓመት በታች ቡድን ግብ ጠባቂን ከቪያሪያል ለማስፈረም እንደዚሁ ንግግር መጀመሩ ተሰምቷል። ከዛ ውጭ ትሬንት አሌክሳንደር አርኖልድ በቅርቡ ከዚህ ከጁድ ቤሊንግሃም ጋር አብረው ሲዝናኑ የሚያሳዩ ምስሎች የወጡ መሆናቸውን ተከትሎና የውድድር ዘመኑ መጠናቀቂያ ላይ ሪያል ማድሪድ የዚህ የቀኝ መስመር ተከላካይ ክፍሉን በዳኒ ካርቫሃል ብቻ ሳይሆን በቀጣይ የዳኒ ካርቫሃል ተተኪ እንዲሆን ከሊቨርፑል ጋር የ1 ዓመት ውል የቀረው ትሬንት አሌክሳንደር አርኖልድን ለማስፈረም ፍላጎት እንዳለው እንደዚሁ ሲነገር ነበር። እንዲያውም ሪያል ማድሪድ እቅዱ የሆነው ልክ ኪሊያን ኤምባፔ እንዳደረገው ተጫዋቹ የውል ዘመኑ እንዲያጠናቅቅና በነጻ ወደ ሪያል ማድሪድ እንዲመጣ፣ ወደ ሪያል ማድሪድ ደግሞ ሲዘዋወር ጠቀም ያለ የዚህ የፊርማ ክፍያ እንዲያገኝ፣ ለዝውውር ሊከፍል ይችል የነበረውን ገንዘብ ተጫዋቹ ወደ ኪሱ እንዲያስገባ ከወኪሎቹ ጋር ንግግር መጀመሩ ሲነገር ነበር። ግን ተጫዋቹ የዛው የሊቨርፑል አካደሚ ውጤት እንደሆነ ይታወቃልና በዛው በሊቨርፑል መቆየትን መርጧል። አሰልጣኝ አርኔ ስሎት፣ አዲሱ የሊቨርፑል አሰልጣኝ፣ የቡድናቸው ቁልፍ ሚና ካላቸው ተጫዋቾች መካከል አንዱ ትሬንት አሌክሳንደር አርኖልድ እንደሆነ ነግረው አሳምነውት አሁን ከክለቡ ኃላፊዎች ጋር ውል በማራዘም ጉዳይ ንግግር ስለመጀመሩ እንደዚሁ ተሰምቷል። ፉልሃም ኤሚል ስሚዝ ሮውን ለማስፈረም ድጋሚ ጥያቄ ለማቅረብ ስለመሰናዳቱ ተነግሯል። ከዚህ ቀደም የ20 ሚሊዮን ፓውንድ ጥያቄ አቅርቦ ውድቅ ተደርጎበት ነበር። አሁን አሻሽሎ 25 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳለው እንደዚሁ እየተነገረ ይገኛል። ክሪስታል ፓላስም የዚህ ተጫዋች ፈላጊ ሆኖ መቅረቡ ነው እየተሰማ የሚገኘው። በአርሰናል ቤት በእርግጥ እንደው በተለይ ያለፈውን የውድድር ዘመን በቂ የመጫወቻ ደቂቃዎችን አለማግኘቱን ተከትሎ ኤሚል ስሚዝ ሮው ከአርሰናል የመልቀቁ ነገር እርግጥ እየሆነ ይመስላል። ግን አርሰናል ከዚህ ተጫዋች ዝውውር በትንሹ 40 ሚሊዮን ፓውንድ እንደሚፈልግም ነው እየተዘገበ የሚገኘው። ትዕግስት።